የመናፍቃን ብልሃታቸው ከፖለቲካ ጋር ተጠግቶ ቤተ ክርስቲያንን ማሳደድ ነው።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ድግምት ነው የምናውቀው። መድገም አውቃለሁ፣ መጸለይ ግን አላውቅም።
አብ ወልድ መንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም።
ምድጃ እኛ የምንጠቀመው ሻይ ለማፍላት ምናምን መብራት ሲጠፋ ነው። እና አባታችን ንስሐ ይግቡ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን አንዳንድ እንግዲህ ቁም ነገር የሆኑ ትምህርታዊ እንዲሁም ደግሞ ወቅታዊ የሆኑ ነገሮችን ይዤላችሁ መጥቻለሁ። ያው እንደተመለከታችሁት እንግዲህ በዚህ ቤተክርስቲያን የማይመጣ ጣጣ የለም እና በሱ በተመለከተ አንዳንድ ነገሮች ይዤላችሁ ቀርቤያለሁ። እናንተ ይህችን ነገር አየት አየት አድርጋችሁ እንደተለመደው እንግዲህ አስተያየታችሁን ጻፉበት። ከወደዳችሁት like አድርጉ። አዲስ የሆናችሁ ወደ ቤታችን ተቀላቀሉ እያልኩ እንግዲህ ቀጥታ ወደ ፕሮግራም ልግባላችሁ። መልካም ጊዜ ይሆንላችሁ።
ስምህ ይጣፍጣል ሰሩት፣ ስምህ ይፈውሳል ሰሙ ኢየሱስ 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 ምግበ ሥጋ ወምግበ ነፍስ ኢየሱስ፣ ምግበ ሥጋ ወምግበ ነፍስ ኢየሱስ።
መጽሐፍ ቅዱስ ብዙ ለማመን የሚከብዱ ታሪኮች አሉበት። እባብ ከሰው ጋር ሲነጋገር፣ አህያ ጌታዋን ስትመክር፣ ኤልያስ ዝናብን እንደ ቧንቧ ውሃ ሲከፍትና ሲዘጋ፣ ቁራ አስተናጋጅ ሲሆን፣ ኤልያስ በእሳት ሰረገላ ሲሳፈር፣ ዮናስ በአሳ ነባሪ ሆድ ውስጥ ሲጸልይ፣ የኤልሳ አጥንት ሙትን ሲያስነሳ፣ የኤልያስ ልብስ ባህርን ሲከፍል፣ የሙሴ በትር እባብ ሲሆን፣ ጌታ በምራቁ ዓይን ሲፈጥር፣ የአራት ቀን ሬሳ በስም ተጠርቶ ሲነሳ፣ የጴጥሮስ ጥላ ሲፈውስ፣ የጳውሎስ ጨርቅ ሙት ሲያስነሳ ተጽፎ ታገኛላችሁ። ይህንን ሁሉ እግዚአብሔር ሁሉን ማድረግ ይችላል ብለህ በእምነት ካልተቀበልከው በስተቀር እንዴት ታደርገዋል? ሔዋን ከእባብ ጋር ተነጋገረች የሚለውን አምነህ አቡነ አረጋዊ በእባብ ተራራ ላይ ወጡ ሲባል ከቀለድክ፣ ኤልያስን ቁራ መገበው ሲባል ተቀብለህ አቡነ ገብረ መንፈስ ቅዱስ ቁራ መገቡ ሲባል ከዘበትክ፣ ዳንኤል ከአንበሶች ጋር አደረ ሲባል አምነህ አቡዬ ከአንበሶች ጋር ነበሩ ሲባል ካጣጣልክ፣ መጽሐፍ ቅዱስ ተጽፎ ያለቀበት ቀን ላንተ የዓለም ፍጻሜ መስሎሃል ማለት ነው።
በጣም ይገርማል። ቆንጆ አባባል።
የሚገርም ጽሑፍ።
እውነት ነው የምላችሁ፣ የማይጎድለው የእግዚአብሔር ፍቅር ብቻ ነው። ሰው የሆንክለትን ሳይሆን አንድ ቀን ያጎደልክበትን እያየ አሳልፎ ይሰጥሃል። የኔ ጌታ ግን አሳልፈው ለሸጡት እንዲሁም እንደኔ ዕለት ዕለት ለሚበድሉት እንኳን ፍቅሩን አይቀንስም። ለሁሉም ስለ ፍቅር በመስቀል ሞተ። ጻድቅ ሰው ለእግዚአብሔር ካለው ፍቅር ይልቅ ክርስቶስ ኢየሱስ ለኃጢአተኞች ያለው ፍቅር ይበልጣል እና በርቱልኝ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ነበርኩኝ፣ ቀድስ ነበረ። ግን ተንበርክኮ መጸለይ አናውቅም ብለዋል እና እኔ እንደው ምን አይነት ዲያቆን ነበሩ ብዬ እያሰብኩኝ ነበርና ምክንያቱም ከዲያቆናት ግብር የሆነው እንደውም ግብረ ዲቁና ብለን የምናውቀው የስርዓተ ቅዳሴው ላይ ራሱ አንደኛው ነገር ራሱ ስግዱ ለእግዚአብሔር በፍርሃት ብሎ በእንተ ቅድሳትን ያነባል። አንድ ስለምታደርግ ስጋና ደግሞ እግዚአብሔር በይቅርታ እንዲያደርገን ሰላምን ማልዳለን እያለ ስለተለያዩ ነገሮች የሚማልድበት የሚጸልይበት የጸሎት ክፍል ላይ ምዕመኑ ሰግዶ ነው አሜን ኪርያላይሶን እያለ የምንጸልየው ይሄ ጸሎት ማለት ነውና ይሄ ብቻ አይደለም። በጣም በተደጋጋሚ ጊዜ ለተቃውሞ አተቱ አረሁ ብሎ ዲያቆኑ ተጨማሪው ዲያቆኑ አርኅዉ ኆኃተ መኳንንት ካለ በኋላ መኳንንት ደጆቻችሁን ክፈቱ ካለ በኋላ ሰራዬ ዲያቆኑ ምንድነው የሚለው? ለተቃውሞ አተቱ ርእሰክሙ ስግዱ ለእግዚአብሔር በፍርሃት ነው የሚለው። ያ ማለት ምን ማለት ነው? የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ለእግዚአብሔርም በፍርሃት ስገዱ ብሎ ነው ጸሎት የሚቀጥለው። እና መስገድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርቅ የሆነ ነገር ማስመሰል ልክ
በጣም ነው የሚገርመው። መቼም እንደተመለከታችሁት ይሄ እንግዲህ ሕፃን ልጅ ራሱ ሊመልሰው የሚችለው በጣም ቀላል የሆነ ነገር ወይም ማንም በተለይ በተለይ በውጭ ሀገር ያለው ቱሪስቱም ሆነ ሁሉም ሰው ሲመለከተው ደስ ብሎት የሚያየው ነገር ቢኖር አንዱ ምንድን ነው? በትልልቅ አጽዋማት ላይ እንግዲህ እየሰገድን መጸለያችን ብቻ ሳይሆን እየሰገድን መታየታችን ነው። በተለያየ አይነት መንገድ እንግዲህ የስግደትን አይነት መንገድ እናሳያለን። ይሄ በሚሆንበት ዓለም ላይ እኚህን የሚያሉ ትልቅ ሰው እንግዲህ ይህንን አይነት አባባል ብለዋል። በጣም ያሳዝናል። እና እስቲ እንግዲህ የእናንተን አስተያየት በዚህ ሁኔታ ላይ በዚህ መንገድ እጠይቃለሁ ማለት ነው። እስቲ ገና ብዙ አለ፣ እንመልከት ምን እንደሚሉ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው።
እሺ አባባ፣ እኛ እርሶን አንናገሮትም፣ ትልቅ ሰው ነዎት። ያው ግን እኔ አሁን እንደ አጠቃላይ መጠየቅ የምፈልገው ነገር እቺ ኦርቶዶክስ ቤተክርስቲያን ምን አድርጋችሁ ነው?
በጣም
ማለት የዚህን ያህል የወገብ ቅማል የሆናችሁባት ምን አድርጋችሁ ነው? ሁሉ ነገር ዝም ስላለች ካህናቶቿ ሲታረዱባት፣ ምእመናኗ ሲታረድ፣ ሲታሰር፣ ሲገረፍ ዝም ስላለች፣ ሁሉንም ነገር ችላ በቃ ማለት በትዕግስት ዝም ስላለችን ወጣቱም ይመጣል እሷ ላይ ነው፣ ሽማግሌውም ይመጣል እሷ ላይ ነው፣ መንግስትም ይመጣል እሷ ላይ ነው። እኔ እናንተ መንጫጫት አያስገርመኝም፣ የእግዚአብሔር ዝምታን ግን እፈራዋለሁ።
እንዴት ሰው በዚህ ደረጃ ውሸታም ይሆናል? በዚህ እድሜዎት የጃጁ ሰው ነው እኮ። እስቲ ይህንን ቪዲዮ ተመልከቱ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ። ግን ዲያቆን ለመሆን ምስጢር ማየት የሚባል ነገር አለ። ቤተልሔም የሚባል ቤት ደግሞ አለ። ዛፎችም ብዙ አሉ ዙሪያውን። ሰው ዝም ብሎ የሚቀርበው አይነት ቤት አይደለም። ክህነት የምንቀበል ተማሪዎች ተዘጋጀን ማለት ነው። ተነግሮን ሁለት ቀሳውስት ሶስት ዲያቆናት ያዙኝና እጄን ሄድን ማለት ነው። አጥሩ በር ጋር ስንደርስ በሩ ክፍት ነው። የአጥሩ በር ክፍት ነው። ፈሲሖ ቤተልሔም ድገም አሉኝ። ጀመርኩት ማለት ነው። ተፈሲሖ ቤተልሔም ብዬ መድገም ጀመርኩት። ሳም አሉኝ ደግሞ ይሄ ደፉን የቤቱን ደፍ ሳምኩ። እሳት አለ፣ ምድጃ አለ፣ ትልቅ ምድጃ። ተሻገር አሉኝ በእሳቱ በአንደኛው ምድጃ ውስጥ። ትንሽ ቆይቶ ጎበዝ ተዋረድን አለ። ደነገጥኩ። ጽላቱ መንበር ላይ የለም። በግምጃ የተጠቀለለ ነገር አወጡ። ደብተራ ቸርነት እንደገና መጣ። እንደዚህ አየውን። አይ መምህሩ፣
እስቲ የትኛው ደብር ነው እንደዚህ አይነት ስርዓት አለው? የት ነውስ ድቁናዎትን የተቀበሉት? መረጃ እንኳን የለም። ዝም ብሎ ነው የሚያወሩት ማለት ነው። እንደው የሚሰማቸው ሰው ራሱ በጣም ነው የሚያሳዝነኝ። እንደዚህ አይነት የድቁና ስርዓት የለም በቤተ ክርስቲያናችን። እንደው በቃ edit አደራርጉ ራሱ አይታችሁ ከሆነ ድን የሆነ በቃ suspense ምናምን የሆነ በቃ ትልቅ ነገር እንደተናገሩ ምናምን አስመስለው ሲያቀርቡ ነበር። ድግምት አሉ እና ደግሞ ደብተር አሉ። በዚህ ድግምት ማለት መደጋገም ማለት ነው። ስለዚህ መደጋገም ነው፣ የሆነ ነገር ደጋግሞ ደጋግሞ ማንበብ ማለት ነው ድግምት ማለት። ስለዚህ ለምሳሌ ዳዊት ይደገማል። ዳዊት ይደገማል ማለት የሆነ ከጥንቆላ ጋር ይያያዛል ማለት አይደለም። የጸሎት መጽሐፍም ይደገማሉ። ስለዚህ ድግምት ማለት መደጋገም ነው። አንድ ነገር ደጋግሞ ማንበብ ማለት ነው። ደብተራስ ማለት ደብተራ ማለት በቅኔ ከፍ ከፍ ያለ ሊቅ አገልጋይ ማለት ነው። አገልጋይ ማለት ነው literally ትርጉሙ። እና ሰው በ negative እንዲረዳው እንደዚህ አይነት መልእክቶችን እያስተላለፉ ነው የሚገኘው እኚህ ሰውዬ። ደግሞ ከሁሉም የሚገርመው ምድጃ ላይ ምናምን እለፉ ምናምን ተብለ ልክ እንደዚህ ምድጃ ይዘው ምናምን ምድጃ
ይህንን ምድጃ እኛ የምንጠቀመው ሻይ ለማፍላት ምናምን መብራት ሲጠፋ ነው። እና አባታችን ንስሐ ይግቡ።
እና ምድጃውን ዝለሉት ምናምን የሚል ስርዓት የት ነው የመጣው? ማለት የት ነው እንደዚህ አይነት የቤተ ክርስቲያን ስርዓት አለው? ምድጃው እሳቱን ተሻገሩት እለፉት ምናምን ተባልኩኝ፣ እንደዚህ ባግ ተደፍታችሁ እንትኑ ላይ ስገዱ ምናምን የት ነው የተማሩት? By the way እና እውነት የውሸት አባት ዲያብሎስ ነውና ከየትኛው ወገን እንደሆናችሁ እያሳያችሁን ነው። ስለዚህ ከዚህ ስራችሁ by the way ተቆጠቡ። ውሸት አይጠቅምም ለማንም። እውነተኛው መልእክት ብታስተላልፉ ይሻላል። ስለ ራሳችሁ እምነት አውሩ። By the way ስለማታውቁት ነገር አታውሩ። ከኔ በተሻለ ዲያቆናትም አሉ በዚህ ጉዳይ በደንብ የሚያውቁና ያብራሩላችኋል comment ላይ ማለት ነው። በእውነት እንደዚህ ጃጅቶ ውሸት ከመናገር እግዚአብሔር ይጠብቃችሁ። ጃጅተዋልና ንስሐ ይግቡ።
እውነት ነው። በጣም ነው ንስሐ የሚያስገባ ጉዳይ ነው። በእውነት በመጀመሪያ ደረጃ አንድ ሰው ዝም ብሎ ድቁንና አይሰጠውም፣ የታወቀ ነው። በመጀመሪያ ደረጃ እኮ መጀመሪያ ቤተክርስቲያን ውስጥ እየተመላለሰ መቀደስ፣ መጸለይ፣ ስንት ነገር process ኦች አሉ። ወደ ትምህርት ቤቱ ወደ ድቁና ከመግባት በፊት ማለት ነው። እና እሳቸው ግን የሆነ አንድ ፊልም ነው የሰሩት። የሆነ የማያውቁት ቦታ ሄደው ተወስደው በሶስት ዲያቆናት ተከበው በቄስ ምና ይሄ ሁሉ ነገር ምን አመጣው? በቃ በጣም የሚያሳዝን ነገር ነው።
ብዙ ማለት ይቻላል፣ ግን ምን ማድረግ ይቻላል? ከጊዜ አንጻር እንግዲህ ብዙ በአንድ ሊግ ይሻላል። የእናንተን አስተያየት ስጡኝ እያልኩኝ ቀጥታ እስኪ ወደሚቀጥለው ልሄድላችሁ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው።
የ24 ሰዓት አገልግሎት በምትሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግኩት ያሉትን እኚህን ሰው ንግግራቸውን ሙሉ maybe ከፈለጋችሁት መስማት ትችላላችሁ። ግን ኦርቶዶክስ ቤተክርስቲያን ላይ ለእግዚአብሔር የሚገባው ስግደት አይሰገድም ብለዋል። በቅዳሴው አገልግሎት ላይ ስገዱ ለእግዚአብሔር የሚል በዜማ የሚባል እንዲሁ ደግሞ በትሁት ዜማ ለእግዚአብሔር በፍርሃት ሆናችሁ በያላችሁበት ስገዱ ትላለች የኢትዮጵያ ቤተክርስቲያን። ያም ብቻ አይደለም። እኔም ኦርቶዶክስ ቤተክርስቲያን ውስጥ ነው ያደግኩት። አሁንም ያለሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎት ላይ ነው። ቤተክርስቲያኒቷ እውነት ስግደት አታውቅም? በፕሮቴስታንት ቤትስ በእውነት ደግሞ ስግደት ይታወቃል? እስቲ ለእግዚአብሔር ለክርስቶስ ብቻ ነው ስግደት የሚገባው ትላላችሁ? እስቲ ስትሰግዱ እናያለን።
እሺ አባታችን፣ ኦርቶዶክስ ቤተክርስቲያን ነው ያደጉት። ተንበርክኮ መጸለይ የለም፣ እዛ ያለው ድግምት ነው። አንደኛ በዚህ እድሜዎት እንዲህ አይነት ድራማ ከሚሰሩ ቢያንስ ስለ ፍቅር ስለ ሰላም መስበክ ሲገባዎት ለገንዘብ እንደሆነ ግልጽ ነው።
በጣም ምን ያደርጋል?
ሁለት ፀጉር አብቅለው አንደኛ ዲያቆን ነበርኩ፣ ይህን ያህል ዓመት የት ነበሩ? ዲያቆን ሆነው አሁን ከተገለጠሉት የት ነበሩ? ምን ነው የዛሬ ከ3 ዓመት ከ4 ዓመት ከ5 ዓመት በፊት ለምን ይሄ ነገር አልተገለጠለትም? እስቲ ንገሩ።
የአንዳንድ ሰው ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ጥላቻ የሚገልጽበት መንገድ በጣም ይገርማል። እንደው ሕፃናት እንኳን ይታዘቡኛል። እንደው ምንም አላዋቂ ሰው እንኳን ትንሽ አንድ ሁለት ቀን ቤተክርስቲያን ሄዶ የተማረ ብቻም ሳይሆን እውነት አንድ ሁለት ቀን ሶስት ቀን እንደው ቤተክርስቲያን ሄዶ የተማረ ሰው እንኳን ይቅርና እንደው በ40 በ80 ቀኑ ተጠምቆ በዛው ከቤተክርስቲያን የቀረ ሰው እንኳን ይታዘባቸዋል እኚህ ሰውዬ። በጣም ነው የሚገርሙ በምን ያክል ደረጃ ቤተክርስቲያናችን አሁን እኚህ ሰውዬ እንግዲህ ሽበታም ናቸው፣ ትልቅ ሰው ናቸው። አቅም ሲያጡ ነው እንግዲህ የወንጌልን መስበክ አቅም ሲያጡ ቤተክርስቲያኗን ያለ ስሟ ስም መስጠት ስሟቸው በጣም ወራዳ ስራ ነው የሚሰሩት ሰውዬው። በጣም ያሳዝናል በእውነት።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። መድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ። ግን ዲያቆን ለመሆን ምስጢር ማየት የሚባል ነገር አለ። ቤተልሔም የሚባል ቤት ደግሞ አለ። ዛፎችም ብዙ አሉ ዙሪያውን። ሰው ዝም ብሎ የሚቀርበው አይነት ቤት አይደለም። ክህነት የምንቀበል
እርግጠኛ ነኝ እርሶ ሰውዬ የወር ደሞዝ ለመብላት ድቁና ተቀብለው የገቡ ሰውዬ ኖት። ከዛ ምናልባት አልሳካ ሲሎት ተበሳጭተው ነው የወጡት። እንደዛ ይመስለኛል። ብዙ ጊዜ እኔ የማገኛቸውም እና ደግሞ በእንደርሱ አይነት የውርደት ስራ ውስጥ ተሰማርቶ የምናገኛቸው ሰዎች አብዛኛው ጊዜ እንደዚህ አይነት ችግር ያለባቸው ሰዎች ናቸው። ቤተክርስቲያን ዓላማዋ ስብከቷ በአደባባይ ነው። ለትምህርቱ ጥንካሬ፣ ለትምህርቱ ክብር ሚስጥር ትበለው እንጂ ሚስጥር የምትለውን እኮ የጌታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም እኮ በአደባባይ ነው የምታቆርበው፣ የምታበላው፣ የምታጠጣው። ከኛ ከልጆቿ ግን ምንም የደበቀችው ሚስጥር የላትም። ቤተክርስቲያን ሚስጥር የምትለው የዛን ነገር የምታስተምረውን ትምህርት ጥንካሬ ወይም ክብር ለመስጠት ነው እንጂ እንደ እርሶ እንዳሉት አይደለም። እንደ በጣም ብዙ ሰው ይታዘቦታል።
አዎ እንግዲህ እንደተመለከታችሁት በጣም የሚያሳዝን ብዙ አስተያየቶች ነው የተሰጠው በእንደዚህ አይነት ነገሮች ላይ እና በጣም ያሳዝናል። በእኛ በኩል ያለ እንደዚህ አይነት ችግር መኖሩ በጣም ያሳዝናል። በዛ ላይ ደግሞ እንደዚህ አይነት ትልልቅ ሰዎች እንዲያው ለብር ለጥቅም ብለው እግዚአብሔርን ክብር እንደው እንደዚህ ንቀው እንደዚህ አይነት ነገር ማድረጋቸው በጣም የሚያሳዝን ነው። የእናንተን አስተያየት ፈልጋለሁ። ወደሚቀጥለው እንሂድ።
የመናፍቃን ብልሃታቸው ከፖለቲካ ጋር ተጠግቶ ቤተ ክርስቲያንን ማሳደድ ነው። ይህ መናፍቃን ብልሃት ነው።
በቤተ ክርስቲያን ላይ ለፖለቲካ ወስዶ ነገር መስራት፣ ነገር መስራት። ቅዱስ አትናቴዎስን ማሳደድ ሲፈልጉ ምንድን ነው ያሉት? ንቁሃል አንተን፣ ያንተ መንግስት ስለናቀ ህዝቡን ምን እያለ ይሰብካል ነው ያሉት። ስንዴ ለቆስጥንጢኖስ እንዳትገብሩ ይላል። ስለዚህ ምንድን ነው በትምህርት ሲያቅታቸው የሚመጡት በምንድን ነው መስራት? በስም ማጥፋት። በስም ማጥፋት ሲያቅታቸው በምን ይመጣሉ? ለነገስታትና ለዳኞች ነገር እየሰሩ መምህራንን ማስገደል፣ ማሳሰር፣ ማሰደድ፣ ቤተክርስቲያን ማጥፋት፣ መሬቷን ማስወረስ፣ ዳኞችና የተሾሙ ሰዎች ተቆጥተው በቤተክርስቲያን ላይ ክፉ ነገር እንዲያደርጉ ማነሳሳት ማለት ነው። መናፍቃን የቆመ አስተምህሮ፣ የቆመ እውነት፣ የቆመ doctrine ስለሌላቸው ምንድን ነው የሚያደርጉት? ለአሰራር ከገጠማቸው ሰይጣን ሁሉ ጋር እየገጠሙ ይሰራሉ። ለአሰራር ከገጠማቸው ሁሉ ጋር ነው የሚገጥሙት። ሲያሻቸው ክፎች እንደ ኤልዛቤል ያሉት ከሆኑ ግን የነገስታትን ልብ የሚለውጡት እንደዚህ ናቸው። ነገረ ሰሪዎች፣ ጉቦ የሚያመጡ ሰዎች፣ እጠቀም ባይ መምህራን፣ አድርባዮች፣ እነዚህ መለካውያን እንዲህ ያሉቱ ቤተክርስቲያን ያሳድዳሉ። መናፍቃን ከዚህ እየገጠሙ ነው የሚያጠቋት። በትምህርት ቤተክርስቲያን አሸንፎ የሚያውቅ ሊቅ የለም።
ይህን ደግሞ የማርያም ክብር ለማይገባቸው ለነዛ ላኩላቸው። በማኅፀን ቅኔ ለማርያም ተሰማ፣ በተራራማ አገር በኤፍሬም ከተማ፣ ዮሐንስ ይናገር በረሃ ያደገው፣ ድንግል ስትናገር ምን እንዳዘለለው። በማኅፀን ቅኔ ለማርያም ተሰማ፣ በተራራማ አገር በኤፍሬም ከተማ፣ ዮሐንስ ይናገር በረሃ ያደገው፣ ድንግል ስትናገር ምን እንዳዘለለው።
ጉድ እኮ ነው እናንተ። አሟሟቴን አሳምርልኝ ይላል አንዳንድ ሰው። ማማር በብልጭልጭ ማጌጥ የመሰለው፣ ክብሩን በቁሳቁስ በግዑዝ ተምኖ ሕይወቱን ለሰጠው ገንዘብ መጽዋች ሆኖ። አሟሟቴን አሳምርልኝ ይላል አንዳንድ ሰው። ማማር በለበሰው ሸማ በደረበው ካባ ይለካ የመሰለው። አሟሟቴን አሳምርልኝ ይላል አንዳንድ ሰው። መጠሪያ መንገዱን ላይሽር ላይ ቀይረው ጭላንጭል ሲፈልግ የበራለት ብርሃን አልታይህ ያለው በገዛ ድካሙ የሚጸድቅ የመሰለው። ለህሊናው መራቆት ምክንያት ቢደረድር ሕይወት አይሆንለት እየዋለ ቢያድር ይታያል እርቃኑ የሸፈነው በደል ከልብሱ ባሻገር ግልጽም ሆነ ስውር አይሸሸግበት ታላቅ ነው እግዚአብሔር። ሞቴን አሳምረው ይላል ያሞኝ ሰው የጻድቁን ጽድቅ በጻድቃን የሻረው በክርስቶስ ሆኖ ሕይወትም ሳይኖረው። ምን ሊፈይድልኝ ቢያምር አሟሟቴ ባለማመን ብዛት ላልቶ መሰረቴ በሲኦል ከሆነ የዘላለም ቤቴ። ውበትማ እሱ ነው ደም ግባቱን ያጣው ማጌጥ በስሙ ነው ሁሉም በሚችለው። በልቃ ወዳጄ ሞቶ ማማር የለም አሁን ያስንቅህን ለወዳኛው ዓለም ከሞትም በኋላ ለሚኖርህ ሕይወት ይኑርህ ዋስትና በቁሳት መዝነው ደም ተከፍሎበታል ያንተ ክርስትና። ወዳጅ ያስብበት በምንም ሙት የትም ኢየሱስ ከሌለህ በምድርም በሰማይ አሟሟት አይደለም አኗኗር አያምርም።
አዎ፣ ቃለ ሕይወት ያሰማል። በጣም ደስ የሚል እንግዲህ ግጥምም ትምህርቱም እንዲሁም ደግሞ መዝሙሩም በጣም በጥሩ ሁኔታ ነው እንግዲህ የቀረበልን። በጣም እናመሰግናለን። እንደምትወዱት እርግጠኛ ነኝ። ውድ የክርስቲያን እምነት ተከታዮች እንደተመለከታችሁት እንግዲህ ከዚህም ከዛም የሰበሰብኩላችሁን ፕሮግራም በዚህ አጠናቅቃለሁ። ከወደዳችሁት የእናንተን like ፈልጋለሁ። እንዲሁም አዲስ የሆናችሁ subscribe አድርጉ። ቤታችንን ሞላ ሞላ እናርግ። በተረፈ እንግዲህ ሀሳባችሁን በደንብ አድርጋችሁ ግለጹ። ስላለው ስለዚህ ስለ ዩቲዩብ ቻናሉም ሆነ በአጠቃላይ የማቀርብላችሁን ነገር ወይም መጨመር መቀነስ ያለበትን ነገር እንግዲህ ከእናንተ አስተያየት ያስፈልጋልና እሱን አደራ እላለሁ። በተረፈ መልካም ጊዜ ይሆንላችሁ። በሚቀጥለው እስክንገናኝ ድረስ ደህና ሁኑ።
ተመስገን ስለወደድከን ስላቀፍከን፣ በልተን ስለጠገብን፣ ጠጥተን ስለረካን፣ ለብሰን ስለሞቀን፣ ስምህ መመኪያችን ስለሆነ ተመስገን። ወርቅም ገንዘብም ሳይኖረን ስለተወደድን፣ ብዙ ሳናወራም ስለተሰማን፣ የዓለምና ምኞቷን እንድናሸንፍ ጥበብም ስለሰጠህን ተመስገን። ይሄ ሁሉ የሆነው የአንተ ልጆች ስለሆን ነው። ተመስገን።